ጤና ይስጥልን፣ እንደምን ውላችኋል። ከኤቢሲ የ7 ሰዓቱን ዜና ይዘን ቀርበናል። የምናስቀድመው አርዕስተ ዜናውን ነው። የትምህርት አሰጣጥ ጥራትን ለማሻሻል ባለፈው ክረምት ብቻ 112,000 መምህራን የሙያ ማሻሻያ መርሃ ግብርን መቀላቀላቸውን የትምህርት ሚኒስቴር ገለጸ። በሁሉም የመንግስት ትምህርት ቤቶች ትምህርት የፊታችን ሰኞ መስከረም 23 ይጀመራል። የእስራኤል የቀድሞ ጠቅላይ ሚኒስትርና ፕሬዝዳንት የነበሩት ሼሞን ፔሬዝ የቀብር ስነ ስርዓት በኢየሩሳሌም ሄርዝል ተራራ ተፈጸመም። አብራችሁን ሁኑ። ከሰዓቱ ዜናዎች ጋር ተመስገን በየነ ነኝ። በኤሌክትሪክ ማሰራጫና መስመር ግንባታ እንደዚሁም ከመስኖ ልማት ፕሮጀክት መዘግየት ጋር ተያይዞ የሚስተዋሉ ችግሮችን በመለየት በተያዘላቸው እቅድ ለመፈጸም እየሰራ መሆኑን የውሃ መስኖና ኤሌክትሪክ ሚኒስቴር አስታወቀ። ሚኒስትሩ ሞቱማ መቃሳ ዘግይተው በነበሩ የመስኖ ፕሮጀክቶች ካለፈው ዓመት ጀምሮ የተሻለ አፈጻጸም እንዳላቸው ነው የተናገሩት። ተስፉ ወልደ ገብርኤል ዝርዝሩን አዘጋጅቷል። በፌቨን ተሾመ ይቀርባል።
የውሃ መስኖና ኤሌክትሪክ ሚኒስቴር በዋናነት የመጠጥ ውሃ፣ የመስኖ ልማትና የኤሌክትሪክ ዘርፉን ይመራል። ሚኒስቴሩ በሁለተኛው የእድገትና ትራንስፎርሜሽን እቅድ የሀገሪቱን የመጠጥ ውሃ ተደራሽነት ወደ 83% ለማድረስ እየሰራ ይገኛል። በ2008 ከነበረበት የ58% የመጠጥ ውሃ ተደራሽነት ሽፋን ወደ 63% ማሳደግ ተችሏል። በፌዴራል ደረጃ ከተያዙት የ15 ከተሞች የመጠጥ ውሃ ፕሮጀክቶች ግንባታ መጓተት ጋር ተያይዞ ችግሮቹን በመለየት ወደ ስራ መግባቱን የውሃ መስኖና ኤሌክትሪክ ሚኒስትሩ አቶ ሞቱማ መካሳ ገልጸዋል።
የመጠጥ ውሃ በተለይ በዚህ በአብዛኛው ቦታዎች ላይ የቀረው የኤሌክትሮመካኒካል አቅርቦትና ተከላ ስራ ነው እና የኃይል አቅርቦት ናቸው። እነኚህን አሁን እየተፋጠነ እየተሰራበት ያለ ጉዳይ አለ። ግን ዋና ችግሩ እነኚህን በጊዜ ከውጭ ገብቶ ከውጭ ነው የሚገቡት እነኚህ የኤሌክትሮመካኒካል እቃዎች፣ እነሱን በአግባቡ በተቀመጠበት ጊዜ አስገብቶ ለመጨረስ ላይ መጓተት አለ።
የኤሌክትሪክ አቅርቦቱን በተመለከተም በኃይል ማመንጨት ላይ ችግር እንደሌለ፣ ይሁን እንጂ በኃይል ማከፋፈያ ግንባታዎችና ማሰራጫዎች ላይ ያሉትን ችግሮች ለመፍታት ትኩረት ተሰጥቶ እየተሰራ ነው ብለዋል።
ዋናው ችግሮቹ ያሉት ወደዚህ ማስተላለፊያ ግንባታ ላይ፣ ማከፋፈያ ላይ፣ ማሰራጫ distribution የምንሉ ላይ ወደ ኋላ የቀረበት ሁኔታ አለ። እሱ ላይ ነው አሁን focus ተደርጎ እየተሰራ።
ሚኒስቴር መስሪያ ቤቱ ከሚከታተላቸው ትልልቅ የመስኖ ፕሮጀክቶች መካከል ከ8 እስከ 9 የሚሆኑት ፕሮጀክቶች በተያዘላቸው እቅድ መሰረት አለመጠናቀቃቸውን የገለጹት ሚኒስትሩ አፈጻጸማቸውን ለማሻሻል ስራዎች እየተሰሩ መሆናቸውን ገልጸዋል።
ወደ ኋላ ቀርቶ የነበሩት የነ ርብ የመገጭ የሚባሉት ፕሮጀክቶች ከ100 በላይ አፈጻጸም 137፣ 127፣ ከ100 በላይ የታየበት ግዳቦ የሚባሉ ፕሮጀክቶች ላይ የተሻለ አፈጻጸም ታይቷል። እነኚህ ዘግይተዋል እንዳልኩት ብዙ ጊዜ የዘገዩ ናቸው። ብዙም ቅሬታ የሚያስነሱ ናቸው። ግን ትንሽ የተሻለ ነገር በ2008 ተፈጽሟል።
የትምህርት አሰጣጥ ጥራትን ለማሻሻል ባለፈው ክረምት ብቻ 112,000 መምህራን የሙያ ማሻሻያ መርሃ ግብርን መቀላቀላቸውን የትምህርት ሚኒስቴር አስታወቀ። የትምህርት ዘመኑን ለማስጀመር ደግሞ ትምህርት ቤቶች ዝግጅታቸውን አጠናቀዋል። በሁሉም የመንግስት ትምህርት ቤቶች ትምህርት ከነገ በስቲያ ሰኞ መስከረም 23 ይጀምራል። ተአምራየው ወንድማገኝ።
ላለፉት 36 ዓመታት በትምህርት ዓለም የቆየው የጥቁር አንበሳ ትምህርት ቤት ዘንድሮም 1200 ተማሪዎችን ይቀበላል። ሰኞ ለሚጀምረው ትምህርትም የርዕሰ መምህራኑ ቢሮ ተማሪዎችን፣ ወላጆችንና መምህራንን በማስተናገድ ስራ በዝቶበታል። ከሁሉ በላይ ግን የተማሪዎች ስሜት በዓመቱ መጀመሪያ በተነሳሽነት የተሞላ ሆኗል።
መስከረም ደስ ይላል። አዲስ ትምህርት ቤት፣ አዲስ ጓደኞች ስለምናገኝ ደስ ብሎን excited ሆነን ነው የምንጀምረው።
ዘጠነኛ ክፍል high school ስንገባ የማደግ ስሜት አለው። ክረምቱንም ተለማምጄዋለሁ። የዘጠነኛ ክፍል እንትን አንብቤ ያለው እና አሁን በቃ ደስ በሚል ሁኔታ እየጀመርኩት ነው።
ከአንደኛ ደረጃ ወደ ሁለተኛ በጥሩ ውጤት ስለገባን ደስ ይላል። ለዚህ ከተለያዩ ከአዳዲስ ተማሪዎች ጋር እንታወቃለን። ማህበረሰቡ ደስ ይላል። ግቢ ውስጥ ያለው ነገር ሁሉ ደስ ይላል።
ትምህርት ቤቱም ዝግጁ ነው። ለተማሪዎች እውቀት ብቻ ሳይሆን ስነ ምግባርንም ለማስረጽ የተለየ ትኩረት ሰጥቷል።
Theory የተማረውን የተወሰነ part ይዞ practically በሚያደርገው activity ተግባሮች ሁሉም መምህራኖች የእያንዳንዱን መምህራን profile በማደራጀት የተሰባሰበ መረጃ ይዞ በተግባርም የሚያሳየው በውጤት መገምገም አለበት።
በሌሎች ትምህርት ቤቶችም ተመሳሳይ ዝግጅት አለ። ስኬትን የናፈቀ የትጉህነት መንፈስ በተማሪዎች ላይ ይንጸባረቃል።
በሚቀጥለው ወደ ዩኒቨርሲቲ የምንገባ ተማሪዎች ስለሆነ በዛ አንጻር የተሰጠን መጽሐፍ የተሰጠን ቀደም ብሎ ነው እና አንዳንድ መጽሐፎችን ያው ይቀለናንም የምንለውን ይከብደናንም የምንለውን ትንሽ አይተነዋል።
የማትሪኩን ጥያቄ በመውሰድ እና ከእነሱም እኛ እዛ exercise ስንሰራ የከበደን ጥያቄ በመጠየቅ ይህን ክረምት እንደዛ በማድረግ አሳልፈናል።
ብዙ መጽሐፎችን እያነበብን ነበረ። አሁንም ደግሞ ከ library ብዙ መጽሐፎች አሉ። እሱን እያጠናን አጋዥ መጽሐፎችን እየተጠቀምን ያ ጥሩ ውጤት አምጥተን ወደ ዩኒቨርሲቲ እንደምንገባ ነው አላማችን ማለት ነው።
ይህ ፍላጎት እንዲሰምር የትምህርት ጥራት ዋና ትኩረት ተሰጥቶታል። ለዚህም በ2008 ብቻ 112,000 መምህራን የአቅም ማሳደጊያ መርሃ ግብርን ተቀላቅለዋል።
ከፍተኛ የሆነ ስልጠና እየተሰጠ ነው። እንግዲህ ከግማሽ ሚሊዮን almost 189 ሺህ የደረጃ ማሻሻያ ስልጠና ገብቷል። የሙያ ማሻሻያው ሲጨመር 212 ሺህ ይሆናል። ከነዚህ ውስጥ አዲስ በ2008 ብቻ አዲስ ደግሞ ተጨማሪ 112 ሺህ በተለያዩ ፕሮግራሞች ስልጠናቸው ላይ እንዲከርሙ ተደርጓል። በሀገሪቱ በሚገኙ 26 ዩኒቨርሲቲዎች እና 36 መምህራን ትምህርት ኮሌጆች።
ይህን በጎ ተጽዕኖ ይበልጥ ከፍ ለማድረግ የመምህራን የሙያ ፍቃድ ማረጋገጫ በቅርቡ ተግባራዊ ይሆናል። ለዚህም በዓመቱ መጀመሪያ ውይይት ሲደረግበት ቆይቷል። የእነዚህ ዝግጅቶች ትግበራ ለተማሪዎች ስኬት ትልቅ ቦታ ይኖረዋል። እነርሱም ብሩህ የትምህርት ዘመንን ይጠብቃሉ።
በደንብ ለመቀበል ከጓደኞቼም ጋር ጥሩ ግንኙነት ለማድረግ ተዘጋጅቻለሁ።
ጥሩ መምህራን እንደሚያጋጥሙኝ ተስፋ አረጋለሁ
እና ጥሩ ውጤት አምጥተንም ወደ 10 እንደምናልፍ እርግጠኛ ነኝ።
ከትምህርት ርዕሰ ጉዳይ ሳንወጣ የአዲስ አበባ ከተማ አስተዳደር ቴክኒክና ሙያ ትምህርት ስልጠና ኤጀንሲ ከ35 ሺህ በላይ ሰልጣኞችን ተቀብሎ በተለያዩ መስኮች ለማሰልጠን መዘጋጀቱን አስታወቀ። ኤጀንሲው የ2009 የቴክኒክና ሙያ ተቋማት መግቢያ ነጥብን ይፋ አድርጓል። ይሁንና በተለያዩ ብዙኃን መገናኛዎች በአሁኑ ወቅት ከኤጀንሲው እውቅና ያላገኙ ተቋማት በሚያደርጉት ጥሪ ህብረተሰቡ እንዳይሳሳትም ነው ኤጀንሲው ያሳሰበው። ሰኢድ መሐመድ ዝርዝር አለው።
የአዲስ አበባ ከተማ አስተዳደር የቴክኒክና ሙያ ትምህርትና ስልጠና ኤጀንሲ በአገር አቀፍ ደረጃ ወደ ስልጠና ይገባሉ ተብሎ ከሚጠበቀው ከ437 ሺህ በላይ ሰልጣኞች መካከል ከ35 ሺህ በላይ የሚሆኑትን ተቀብሎ ያሰለጥናል። ኤጀንሲው የ2009 የቴክኒክና ሙያ ትምህርትና ስልጠና ተቋማት የመግቢያ ነጥብም ይፋ አድርጓል። በዚህም መሰረት 10ኛ ክፍል ላጠናቀቁ ተማሪዎች ለደረጃ 1 ወንዶች 1.71 እና ከዛ በታች፣ ለሴቶች 1.67 እና ከዚያ በታች፣ ለደረጃ 4 ወንዶች 2.5 እና ከዚያ በላይ፣ ለሴቶች 2.17 እና ከዚያ በላይ። 12ኛ ክፍል ላጠናቀቁ ተማሪዎች የቴክኒክና ሙያ ስልጠና ተቋማት ከደረጃ 3 ጀምሮ እስከ ደረጃ 5 የሚቀበሉ መሆኑን የኤጀንሲው መረጃ ያመለክታል። በኤጀንሲው ውጤትን መሰረት ያደረገ ስልጠና ዋና የስራ ሂደት መሪ አቶ ታደላየ ነው እንደገለጹት ቅበላው የሴቶችንና አካል ጉዳተኞችን ተጠቃሚነት ያገናዘበ ነው።
የኢንዱስትሪው ፍላጎት አንደኛው መነሻ ነው ዋነኛው። ሁለተኛው ሴቶችን ተጠቃሚ እንዲያደርግ የእነሱን ታሳቢ ያደርጋል። ሶስተኛ በተለያየ አካል ጉዳት የደረሰባቸው ዜጎች ደግሞ ለዚህ ተጠቃሚ እንዲሆኑ ይህን ታሳቢ ተደርጎ ነው እንደ መነሻ የመቁረጫ ነጥቡ የተዘጋጀው።
በ2009 ወደ ስራ የሚገቡ 14 ማሰልጠኛዎችን ጨምሮ 46 የግል የቴክኒክና ሙያ ማሰልጠኛዎች ብቻ ሰልጣኞችን ለመቀበል ብቁ መሆናቸውም በኤጀንሲው የተቋማት ጥራት ማረጋገጥና የአቅም ግንባታ ዋና የስራ ሂደት መሪ አቶ ሲሳይ አብርሃ
በ2009 ዓ.ም አዲስ ሰልጣኝ መቀበል ይችላሉ የሚል የዚህ አይነት የምስክር ወረቀት ሰጥተናቸዋል። ስለዚህ ህብረተሰቡ የእውቅና ፈቃዱን ብቻ ሳይሆን አንደኛ የእውቅና ፈቃዱ በደንብ የታደሰ ወቅታዊ ነው ወይ የሚለውን በደንብ ቀኑንም ማየት አለበት። ሁለተኛ ደግሞ ይችን ምስክር ወረቀት መያዙ ተቋሙን ማረጋገጥ መቻል አለበት። ተቋማትም እነዚህን ነገሮች በግልጽ ቦታ የመለጠፍ ግዴታ አለባቸው።
ኤጀንሲው በ2008 የ10ኛና የ12ኛ ክፍል ማጠናቀቂያ ፈተና ከወሰዱ ተማሪዎች በተጨማሪም በቀድሞው ስርዓተ ትምህርት የ12ኛ ክፍል ያጠናቀቁና በ10 ሲደመር 1፣ 2ና 3 የተመረቁ ሰልጣኞችም በሚያሟሉት ደረጃ ማሰልጠን እንደሚጀምርም አስታውቋል።
የስሎቫኪያ ባለሀብቶች በኢትዮጵያ መዋዕለ ንዋያቸውን ማፍሰስ እንደሚፈልጉ ገለጹ። የኢትዮጵያና የስሎቫኪያ ባለሀብቶች የንግድ ለንግድ ውይይት አካሂደዋል። ተስፋዬ ለሜሳ ተከታትሎታል።
የኢትዮጵያና ስሎቫኪያ ግንኙነት እንደ አውሮፓውያኑ አቆጣጠር በ1947 ነው የተጀመረው። ሁለቱ ሀገራት ካላቸው የንግድ ግንኙነት አንጻር ኢኮኖሚያዊ ትስስሩ እምብዛም ነው። ለአብነትም የሁለቱ ሀገራት ዓመታዊ የንግድ ልውውጥ ከ56 ሚሊዮን ዶላር ያነሰ ነው። የንግድ ሚዛኑ ቢሆን ወደ ስሎቫኪያ ያመዝናል። ኢትዮጵያ እንደ ቡና፣ ጨርቃጨርቅ፣ የቆዳ ውጤቶችና ሌሎች የግብርና ምርቶችን ወደ ስሎቫኪያ ትልካለች። በአንጻሩ ተሽከርካሪዎችን፣ ኬሚካሎችን ከስሎቫኪያ ታስገባለች። የሁለቱን ሀገራት ምጣኔ ሀብታዊ ግንኙነት ለማጠናከር ያለመ የንግድ ለንግድ ውይይት በአዲስ አበባ ተካሂዷል። በውይይቱም የኢትዮጵያ ኢንቨስትመንት ኮሚሽን ከስሎቫኪያ ለመጡ ባለሀብቶች በኢትዮጵያ ስላሉ የኢንቨስትመንት አማራጮች እንዲሁም ፖሊሲን በሚመለከት ገለጻ ተደርጎላቸዋል። በተጨማሪም የሁለቱ ሀገራት ባለሀብቶች በሽርክና አብረው መስራት በሚችሉበት ሁኔታ ላይ ተወያይተዋል። የስሎቫኪያ ባለሀብቶች ባለው የገበያ ሁኔታ መሳባቸውንና በኢትዮጵያ ውስጥ የመስራት ፍላጎት እንዳላቸው ተናግረዋል።
We want to present our technology here.
የእኛን ቴክኖሎጂ እዚህ ማምጣት እንፈልጋለን። ከዚህ ባለፈ ደግሞ እዚህ ካሉ ኢትዮጵያውያን ባለሀብቶች ጋር በሽርክና የመስራት ፍላጎትም አለን።
Start communicating with people. I've had a few interviews already with three, four interesting and important people.
በዚህ የንግድ ለንግድ ውይይት አማካኝነት ከኢትዮጵያውያን ባለሀብቶች ጋር ለመስራት እድል ተፈጥሮልናል። አሁን የኔ ኩባንያ ከሚሰራው ዘርፍ ጋር ተመሳሳይ ከሆኑ ባለሀብቶች ጋር አድራሻ ተለዋውጠናል። በጋራ እንሰራለን ብዬ አስባለሁ።
ስልጣኔውን ወደ ኢትዮጵያ የሚያመጣ እድል ወይንም በር ከፍቷል። ያንን ስልጣኔያቸውን ለእኛ ለመሸጥ ወይንም ደግሞ ወደ ኢትዮጵያ introduce ለማድረግ፣ ለማስተዋወቅ ነው ፍላጎታቸው። እኛ ደግሞ ተቀብለን compatible የሆኑትን፣ ለእኛ የሚሆኑትን ተቀብለን ወደፊትም በቀጣይ ደግሞ ወደ ተግባር ስራ ለመግባት አድራሻ ተለዋውጠናል፣ እቅድ ይዘናል።
15 የስሎቫኪያ ባለሀብቶች የመጡ ሲሆን በኃይልና በውሃ፣ በመድኃኒት፣ በባቡር ግንባታ፣ በኤሌክትሮኒክስና በኢንፎርሜሽን ቴክኖሎጂ ዘርፍ የተሰማሩ ናቸው።
የድሬዳዋ ከተማ አስተዳደር በሁለተኛው እድገትና ትራንስፎርሜሽን የጤና ዘርፍ ልማት የተቀመጠውን የወረዳ ትራንስፎርሜሽን ግብ ለማሳካት የሚያስችል አሰራርን እየተገበረ እንደሆነ የአስተዳደሩ ጤና ቢሮ ገለጸ። ሞዴል ቀበሌና ጤና ጣቢያዎችን በጤናው ዘርፍ በመፍጠር ለውጥ ያመጡ አካባቢዎችን የሚመለከተውን ዜና የልቤ ማዘንጊያ ከድሬዳዋ እንደሚከተለው ልካልናለች።
የአምስት ልጆች እናት የሆነችው ኑራ አብደላት በድሬዳዋ ከተማ አስተዳደር የብዮ አዋሌ ቀበሌ ነዋሪ ናት። ኑራ ስድስተኛ ልጇን ለመገላገል ጥቂት ወራት ብቻ ቀርተዋታል። በሕክምና ባለሙያዎች የሚመከረውን የአራት ጊዜ የእርግዝና ክትትል በአግባቡ ተከታትላለች። ኑራ
ከሁለተኛው ልጄ በስተቀር ሁሉም ልጆቼን በጤና ጣቢያ ነው የወለድኩት። በቤት ውስጥ መውለድ ብዙ ችግር አለው በልጅና በእናት ላይ። ጤና ጣቢያ ሲሆን ግን ያ ሁሉ ችግር አይኖርም።
እንደ ኑራ ሁሉ የእርግዝና ክትትልና የልጆች የክትባት ክትትል ለማድረግ የመጡት ዛህራና ሶፊያትም ተከታታይ የቅድመና ድህረ ወሊድ ክትትል ማድረጋቸው እንደጠቀማቸው ይናገራሉ።
የጤና ባለሙያዎች በየሳምንቱ ቤታችን በመምጣት ያስተምሩናል። ስለ ወሊድ ክትትል፣ ስለ ክትባት፣ ስለ ግልና አካባቢ ንጽህና፣ ስለ ልጆች እንክብካቤ ያስተምሩናል። በብዙ ተለውጠናል። ትንሽ የመድከም ስሜት ሲሰማኝና ሲያዞረኝ ባለቤቴ በአስቸኳይ ወደ ጤና ጣቢያ ይዞኝ መጣ። የጤና ግንዛቤያችን አድጓል። ማንም ሴት ቤት ውስጥ እንድትወልድ አይደረግም።
ባለፉት 4 ዓመታት በብዮ አዋሌና አካባቢው ያሉ ነዋሪዎች የጤና ንቃተ ህሊናቸው እያደገ መምጣቱን የብዮ አዋሌ ጤና ባለሙያ መቅደስ ትገልጻለች።
ከመጀመሪያ ጀምሮ አራቱንም የእርግዝና ክትትል አድርገው ነው ለወሊድ የሚደርሱት ማለት ነው። የቤተሰብ ምጣኔ አገልግሎትንም በተጨማሪ ከወለዱ በኋላ እኛም ቤት ድረስ እየሄድን ነው እንትኖችም እንከታተለው።
አሁን የብዩ አዋሌና አካባቢው ነዋሪዎች በተደራጀ የጤና ልማት ሰራዊት እየተንቀሳቀሱ ነው። በዚህም ተጨባጭ ለውጥ መጥቷል። አቶ አጀበ ከቤ የብዩ አዋሌ ጤና ጣቢያ ኃላፊ፣
ክትባት ላይ ድሮ በቅስቀሳ ነበረ፣ ሀሎ ሀሎ ብለን ነው ከየቤቱ እንፈልጋቸው። አሁን ግን ክትባት ላይ ራሳቸው ነው ቀኑን ያውቃሉ፣ ወሩን ያውቃሉ። የክትባት ሰዓት በክትባት ቦታ ልጆቻቸውን ይዞ ይገኛሉ ማለት ነው። ወሊድ አገልግሎት ከ3 ዓመት በፊት ብናይ እዚህ ግባ የሚባል አልነበረም። ቤት ውስጥ የሚወልዱ እናቶች አሉ። ሽፋኑን ብናይ ራሱ በጣም ከ50% በታች የወረደ ነበረ። አሁን ግን ሁሉም እናቶቻችን በአቅራቢያቸው ባለው ጤና ድርጅት ነው እየወለዱ ያሉት።
የድሬዳዋ ከተማ አስተዳደር የወረዳ መዋቅር ባይኖረውም የጤና ዘርፍ ግቡን ለማሳካት የራሱን አደረጃጀት ፈጥሮ እየሰራ መሆኑን የጤና ቢሮ ኃላፊ ዶክተር ሙሉቀን አርጋው ይገልጻሉ።
የወረዳ ትራንስፎርሜሽን ስናስብ ቀጥታ እንደመጣ ድሬዳዋ ላይ apply ማድረግ አስቸጋሪ ይሆናል። ምክንያቱም በአሁኑ ሰዓት ድሬዳዋ የወረዳ structure የላትም። እኛ ለስራ ብለን የፈጠርናቸው operational ወረዳዎች አሉ። እነኛ operational ወረዳዎች ወስደው እንዲሰሩ፣ በተለይም ደግሞ ጤና ጣቢያዎች በዋነኝነት በስራቸው መስራት ያለባቸውን ስራዎች እንዲያከናውኑ የማድረግ ስራ እየሰራ ነው። ስለዚህ እንደ ሀገር የተያዙትን የሁለተኛው የእድገትና ትራንስፎርሜሽን ዘመን ላይ የሚፈጸመው የጤናው ሴክተር የመጀመሪያው ትራንስፎርሜሽን እቅድን ለመፈጸም ስራ እየሰራ ነው።
ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናቀረው ዘገባ የልቤ ማዘንጊያ፣ ድሬዳዋ።
በጅማ ዞን አስተዳደር በተያዘው የምርት ዘመን ከ14 ሚሊዮን ኩንታል በላይ ምርት ሊገኝ እንደሚችል ነው ከዞኑ የተገኘው የምርት ትንበያ የሚያመለክተው። እንደዚሁም ህብረተሰቡ የደረሱ ሰብሎችን በወቅቱና በአግባቡ በመሰብሰብ በኩል ርብርብ እንዲያደርግ ዋና አስተዳዳሪው ጥሪ አቅርበዋል። ከስፍራው አማረ ተመስገን ሪፖርት አለው።
የኦሞናዳ ወረዳ በጅማ ዞን አስተዳደር ስር ከሚገኙ ምርታማ ወረዳዎች መካከል ቀዳሚውን ስፍራ ትይዛለች። የክረምቱ ዝናብ የተስተካከለ ከመሆኑ በተጨማሪ የወረዳው አርሶ አደሮችም በ2008 2009 ምርትና ምርታማነትን ለማሳደግ ከቀደሙት ጊዜያት አንጻር በትኩረት ተንቀሳቅሰዋል።
መሬቱን ከ5 ጊዜ በላይ በማረስ በደንብ አለስልሼዋለሁ። በባለሙያ ድጋፍም ምርጥ ዘር ስለተጠቀምኩ በዚህ ዓመት የተሻለ ምርት እጠብቃለሁ። በግብርና ባለሙያ የሚሰጠውን ትምህርት በመተግበር ዳፕና ዩሪያን ተጠቅሜያለሁ። በሄክታርም እስከ 25 ኩንታል አገኛለሁ ብዬ እጠብቃለሁ።
የወረዳዋ ምክትል አስተዳዳሪና ግብርና ጽሕፈት ቤት ኃላፊ አቶ ሙራድ ከድር ለሚጠበቀው ምርት ትልቁ ግብዓት ለአርሶ አደሩ የተሰጠው እቅድ መሆኑን ይናገራሉ።
የተለያዩ ምርቶችን ለመሰብሰብ አርሶ አደሩ የመጀመሪያ እቅድ እንዲያወጣና እቅዱ ደግሞ የተለጠጠ እቅድ እንዲያቅድ አድርገን ያወጣ ነው። ከዚህ ጋር ተያይዞ ከተለያዩ እህሎች እናገኛለን ብለን የገባንበት በሄክታር ወደ 34 ኩንታል ነው።
እንደ ኦሞናዳ ተቀራራቢ ምርት የሚጠበቅባቸው የጅማ ዞን አስተዳደር ወረዳዎችም በርካቶች ናቸው።
Boqqolloo kanaan dura lafa kanarraa
ቀደም ባለው ጊዜ ከሄክታር የማገኘው ምርት አነስተኛ ነበር። አሁን ግን እስከ 120 ኩንታል በሄክታር እንደማገኝ እጠብቃለሁ።
Boqqolloo irraa, akurii irraa, buna irraa
በርካታ ሰብሎችን በመስመር ዘርቻለሁ። እናም የተሻለ ምርት እጠብቃለሁ። ልምዴንም ለሌሎች አካፍላለሁ።
የዞኑ ዋና አስተዳዳሪ አቶ ሰይፉ አባዲጋ በዞኑ ለግብርና ስራ ከተዘጋጀው እርሻ መካከል በዋና ዋና ሰብሎች ከ551 ሺህ ሄክታር በላይ መሬት ለምቷል። ከዚህም ከባለፈው ዓመት ጋር ሲነጻጸር ከ4 ሚሊዮን በላይ ኩንታል ብልጫ ያለው ምርት ይጠበቃል ብለዋል።
በዞኑ ከዋና ዋና ሰብሎች የሚገኘው ምርት ወደ 14 ሚሊዮን 14.8 ሚሊዮን ኩንታል ለማድረስ እየተሰራ ነው ያለው። ከምርታማነት አንጻርም 27 ኩንታል per ሄክታር ለማድረስ እየተሰራ መሆኑ ነው።
ህብረተሰቡም የደረሱ ሰብሎችን በወቅቱና በአግባቡ በመሰብሰብ በኩል ርብርብ እንዲያደርግ ነው ዋና አስተዳዳሪው ጥሪ ያቀረቡት። ለኢቢሲ ዘገባ አማረ ተመስገን ጅማ።
በመጨረሻም የእስራኤል የቀድሞ ጠቅላይ ሚኒስትርና ፕሬዝዳንት የነበሩት ሺሞን ፔሬዝ የቀብር ስነ ስርዓት በኢየሩሳሌም ኸርዝ ተራራ ተፈጸመ። በስነ ስርዓቱ ላይ ጠቅላይ ሚኒስትር ኃይለማርያም ደሳለኝን ጨምሮ ከ100 በላይ የዓለማችን መሪዎች ተገኝተዋል። የእስራኤል መስራች አባት የሚባሉት ሺሞን ፔሬዝ ሀገሪቱ አሁን ላለችበት ደረጃ ያበቁ ታላቅ መሪ እንደነበሩም ነው በስነ ስርዓቱ ላይ የተገለጸው። የቀብር ስነ ስርዓቱን የተከታተለው ብሩክ ያሬድ ነው።
בחייכון וביומיכון ובחיי דכל בית ישראל, בעגלא ובזמן קריב ואמרו אמן.
ሺሞን ፔሬዝ እስራኤልን ከመሰረቱ ትውልዶች ውስጥ ይጠቀሳሉ። ሀገራቸውን በተለያዩ የስራ ኃላፊነቶች አገልግለዋል። ሁለት ጊዜ በጠቅላይ ሚኒስትርነት፣ አንድ ጊዜ በፕሬዝዳንት። በኦስሎ የተፈረመውን የሰላም ስምምነት ከፍልስጤሙ መሪ ያሲር አራፋት ጋርና እንዲሁም ከጠቅላይ ሚኒስትር ይስሐቅ ራቢን ጋር እንዲፈረም በማድረጋቸውም የኖቤል ሽልማት ተሸላሚ ነበሩ። የ93 ዓመቱ የእድሜ ባለጸጋ ሺሞን ፔሬዝ ባጋጠማቸው የስትሮክ ህመም ከ3 ቀናት በፊት ነበር ከዚህ ዓለም በሞት የተለዩት። ጠቅላይ ሚኒስትር ኃይለማርያም ደሳለኝን ጨምሮ ከ100 በላይ የዓለም ሀገራት መሪዎች በተገኙበት በኢየሩሳሌም ኸርዝል ተራራ የቀብራቸው ስነ ስርዓት ተፈጽሟል። በስነ ስርዓቱ ላይ ንግግር ያደረጉት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ለሰላም ቅድሚያ የሰጠ፣ ለዓላማ የኖረ የእስራኤል ውድ ልጅ ብለዋቸዋል።
እርሱ ከማይደረስበት ማማ ላይ የወጣ ገራሚ ሰው ነው። ራዕዩ እንዲሳካ፣ ተስፋው እንዲሞላ ብዙ ደክሟል። ላቡን ጠብ አድርጎ ለሀገሩ ሰርቷል። እርሱ የእስራኤል ታላቅ ሰው ነው። እርሱ የዓለማችንም ታላቅ ሰው ነው።
ታሪካዊ የተባለለትን የኦስሎ ስምምነት በእስራኤልና ፍልስጤም መካከል እንዲፈረም ከሺሞን ፔሬዝ ጋር በቅርበት የሰሩት የቀድሞ የአሜሪካ ፕሬዝዳንት ቢል ክሊንተንም እድሜውን ጊዜውን ለሀገሩ የሰጠ፣ ራዕዩን ወደ ተግባር ለመቀየር የተጋ መሪ ሲሉ አወድሷቸዋል።
Over the unbelievable potential of all the rest of us.
ሌሎቻችን ለማሰብ ይከብዳል ያልነውን ሁሉ ለመተግበር ይሰራል። እርሱ ሕይወትን በእስራኤል እንደ ጎበዝ ተማሪ ጀመራት። ምርጥ መምህርም ሆናት። ታላቅ ህልመኛ ሆኖ ከህልሙ ብዙውን አሳክቶ ተሰናበታት።
የአሜሪካው ፕሬዝዳንት ባራክ ኦባማ በበኩላቸው በአስቸጋሪው የመካከለኛው ምስራቅ ፖለቲካ የፍልስጤማውያንን የእኩልነት መብት አምኖ ለሰላም የሰራ ሲሉ ገልጸዋቸዋል ሺሞን ፔሬዝን።
Even in the face of terrorist attacks, even after repeated disappointments at the negotiation table.
ምንም እንኳን በየቀኑ የሽብር ጥቃቶች ቢኖሩም፣ በተደጋጋሚ የድርድር ጠረጴዛው ያለ ውጤት መበተኑ ቢያበሳጭም፣ እርሱ ግን እንደ ሰው የፍልስጤማውያን መብት ሊጠበቅ ይገባል፣ እነርሱም እንደ አይሁዶች እኩል ሊታዩ ይገባል በሚለው ሀሳቡ ጸንቶ ለተግባራዊነቱ ጥሯል።
ከ4 አስርት ዓመታት በላይ በፓርላማ አባልነት ያገለገሉ፣ በእስራኤል ፖለቲካ ጠቅላይ ሚኒስትርም ፕሬዝዳንትም የሆኑ ብቸኛው መሪ፣ በውጭ ጉዳይ ሚኒስትር፣ በገንዘብና በመከላከያ ሚኒስትርነት ለሀገራቸው ብዙ ያበረከቱ፣ እስራኤልን ከፍ ያደረጋትና አንቱታ ያተረፈላትን የሳይንስና የምርምር ተቋም የመሰረቱ የባለብዙ ታሪክ ማህደሩ ሺሞን ፔሬዝ ያለሟትን እስራኤል ከአጋሮቻቸው ጋር ገንብተው ወደሚፈለገው ክብር አውጥተዋት እርሳቸው ግን ወደማይቀረው ሞት ተሻግረዋል።
የብዝሃነትና የህዳሴ ድምፅ ኢቢሲ የዕለቱ የ7 ሰዓትን ዜና በዚሁ አጠናቀን። ተመስገን በየነ ነኝ። ብሩህ ቀን።